ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ እና የተከበራችሁ ውድ የኢትዮ ጃጎ ቻናሌ ተመልካችና ተከታታዮቼ በሙሉ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ። በያላችሁበት የሰዓት አቆጣጠር ሰላምታ ይድረሳችሁ። ቻናሉ የኢትዮ ጃጎ ነው። እኔ ደግሞ መቅደስ የአፍሻ ማሞ ልጅ ነኝ። ከአሁን ቀደም ውድና የተከበራችሁ ተመልካቾቼ አብዛኛውን ሶፋሽ ከአዲሱ ቤትሽ ጋር አይሄድም ብላችሁ ተቆጥታችሁ ነበረ። ሰዓት አጥቼ ነው በቃ ገዛለው ምናምን ምናምን እያልኳችሁ ብዙዎቻችሁ ተቆጥታችሁ ነበረ። ቲክቶክም ላይ ያላችሁ፣ ፌስቡክም ዩቱብም ላይ ያላችሁ ወዳጆች አሁን ለኔ ስለምታስቡ ነው፣ እንዲያምር ስለምትፈልጉ ነው እንጂ የኔ ሶፋ ቢያምር ባያምር የእናንተ ጉዳያችሁ ሆኖ አይደለም። ስለምትወዱኝ ከቤቱ ጋር አብሮ እንዲሄድ ስለምትፈልጉ ነው። እና እናንተ ባላችሁት መሰረት ያንን L shape ነው የሚባለው L shape ሶፋ ወደዛ ጥዬ፣ በእርግጥ ቆየት ብሏል። የገዛው 2018 ነው። 19፣ 20፣ 21፣ 22 የ4 ዓመት ተዘብዝፌበታለሁ ማለት ነው። እና ወደዛ ሸጨው ነው። በነገራችን ላይ ያው eBay Kleinanzeigen የሚባል አለ። eBay ላይ አውጥታችሁ መሸጥ ትችላላችሁ። ምክንያቱም መጣያውም ችግር ነው። በነገራችን ላይ ወስጄ ልጣልም ስትሉ አንደኛ መኪና ውስጥ በቀላሉ አይገባም፣ ትልቅ ነው። ሁለተኛም ሸክሙም ከዚህ አንስታችሁ መኪና ውስጥ ማስገባቱ እዛ ሄዶ ደግሞ ከመኪና ወርዶ የራሱ ትልቅ የቤት ስራ ነው እና እንደውም ስጦታ ሁሉ መስጠት ይቻላል። እና እንደ አጋጣሚ እስቲ ለማንኛውም 250 በልና ጻፍ ስለው አጋጣሚ አንዱ 175 ልውሰደው ሲል በአንድ አፍ ብለን ሰጠነው ማለት ነው። ያው ኦስት አውሮፖች በብዛት ከዚህ እየገዙ ሀገራቸው ላይ አጠብ አጠብ ወልወል ወልወል ያደረጉትና በአዲስ መልክ ይሸጡታል መሰለኝ፣ ጭነውት ይሄዳሉ። እና ለማንኛውም የሀገሬ ልጆች ያው እናንተም እንደዚህ አይነት ነገር ሲያጋጥማችሁ መጣል ሳይሆን ስጦታም ቢሆን ይውሰዱት። የተቸገረ ሰው ሊኖር ይችላል፣ ከእናንተ የባሰ ሊኖር ስለሚችል ከምትሸከሙ የት ልጣለው ከምትሉ ወይ ቆሻሻ ገንዳ ላይ ዝም ብላችሁ አውጥታችሁ ውጭ ከምትገትሩት የአካባቢንም ድባብ ከሚያጠፋ Kleinanzeigen ላይ ወይ ደግሞ ፌስቡክ ላይ ስጦታ Geschenk ብላችሁ ስጦታ gift ብላችሁ ብትጽፉ የእናንተ የቸገረው ያለው አይመስላችሁም እንጂ ዓለም ላይ ብዙ ምቾት የሚያሰቃየው ሰው እንዳለ ሁሉ ብዙ ደግሞ የኢኮኖሚ ችግር ያለበት ሰው ይኖራል ማለት ነው። ያው Europe ም አሜሪካም ሰዎች የተለያየ ሱስ ሊኖርባቸው ይችላል፣ ወይ ቤተሰብ የሚረዱ ብቻ በአንድም በሌላ መልኩም የገንዘብ እጥረት ይኖርበታል የሰው ልጅ ማለት ነው። እና ለማንኛውም ሶፋ ላሳያችሁ ነው። ያው ሶፋው ይሄንን ይመስላል። በነገራችን ላይ እስኪ ካገኘሁት እንትኑን ላሳያችሁ። ተመልሻለሁ። ያው ደረሰኝ ማለት ነው። ይሄ የከፈልንበት ነው። Roller ነው የሚባለው። Roller የሚባለው Roller ROLLER ነው። Roller የሚባል ነው። ጀርመን ሀገር ውስጥ ያው ብዙ ሶፋ ቤቶች አሉ። በጣም እጅግ በጣም ብዙ የሚባሉ እነ ኢኬያን፣ እነ ሴክ ሙለርን፣ እነ ፖኮን ጨምሮ በጣም ብዙ እንትኖች አሉ፣ Geschäft ኦች አሉ። እኔ ግን Roller ከሚባለው ነው የገዛሁት። በትክክል ስሙን ካልጠራሁት እንግዲህ ሮላ ነው የምለው ብዙ ጊዜ Roller R አለበት። ለማንኛውም ይሄ ነው ማለት ነው። ያው ይሄ ኮፒው ነው፣ እነሱ ያመጡበት ነው ማለት ነው። እነሱ ይዘውበት የመጡበት ነው ማለት ነው። ኮፒው ነው። ይሄ ደግሞ original ኡ ያው የከፈልንበት ነው ማለት ነው። በነገራችን ላይ Raten zahlen ም መክፈል ትችላላችሁ። Raten zahlen በየወሩ መክፈል ትችላላችሁ። በየወሩ ትንሽ ትንሽ እያደረጋችሁ፣ ነገር ግን እኛ በየወሩ ሳይሆን cash ነው የከፈልነው ማለት ነው። ደረሰኝ ተሰጥቶናል። Cash ነው የከፈልነው፣ በባንክ ነው የከፈልነው። በባንክ ስላችሁ cash ለካ በእንትን ነው፣ በባንክ ነው የከፈልነው። Cash ሲባል በኢትዮጵያ ሁሉንም ከፍያለሁ ለማለት ነው። በባንክ ነው የከፈልነው፣ ሙሉ ለሙሉ ከፍለን ነው የወሰድነው በነገራችን ላይ ማለት ነው። ነገር ግን እናንተ ትንሽ ወደድም ስለሚል በየወሩ መክፈል ትችላላችሁ። ማለት መቼም እንግዲህ ከ1000 ኤሮ በላይ ያሉ ነገሮች በሙሉ የቱንም ያክል ውድ ኢትዮጵያኖች ሀብታም ብትሆኑ ትንሽ ወደድ ይላል ብዬ ነው የማስበው። ምክንያቱም ደግሞ መጪው ጊዜም የ vacation ም ሰዓት ስለሆነ Sommerferien ወይ ደግሞ የ summer ትምህርት ቤት ሊዘጉ ስለሆነ ልጆችን ብዙ ነገር ይፈልጋሉ። Vacation መሄድ አለ፣ ሀገር ውስጥ ጉዞ መሄድ አለ። እዚሁ የምንኖርበት Europe ውስጥ ወይ አሜሪካን ውስጥ ሊሆን ይችላል፣ አረብ ሀገር፣ ብቻ የትም ቦታ ሁኑ ልጅ ላለው ሰው ትምህርት ቤት ረጅሙ የአመቱ የክረምት ወይ ደግሞ የበጋ፣ ለኛ በጋ ነው የሚባለው። ክረምት ያለበት ቦታ ደግሞ ኢትዮጵያ ለክረምት ትምህርት ይዘጋል ይባላል። ውጭ ሀገር ደግሞ summer ላይ ነው ትምህርት የሚዘጋው እና summer ትንሽ ውድ ወራትም ነው። ትምህርትም ሊከፈት ስለሆነ እንደገና መስከረም ላይ ትምህርት ስለሚከፈት ቦርሳ ይገዛል፣ የትምህርት ቤት ጫማ ይገዛል፣ የቤት ጫማ ይገዛል፣ የትምህርት ቤት የቤት ብዙ ነገር አለ። የስፖርት ጫማ አለ፣ የስፖርት ልብስ አለ፣ የስፖርት ቦርሳ አለ። እያንዳንዱ የትምህርት መሳሪያዎች አሉ እና ውዶች ናቸው። በአጠቃላይ ከሐምሌ ጀምሮ እስከ መስከረም ያሉ ወራቶች እና በተለይ በእነዚህ ወራት ላይ የምትገዙ ከሆነ Raten zahlen ወይም ደግሞ በየወሩ መክፈል ትችላላችሁ። እኛ ግን ሙሉ ለሙሉ ነው የከፈልነው። ያ ትንሽ ከተወደደ ለማለት ነው። በእርግጥ ሶፋ በጣም የተጋነነ እስከ 15,000 ኤሮ ድረስ አይቻለሁ። 20,000 ኤሮ፣ 5,000 ኤሮ በጣም ብዙ አለ። በዛውም ልክ ደግሞ 400 ኤሮም አለ ልላችሁ ፈልጌ ነው። ለማንኛውም የተሻለ ጥሩ quality ነገር ልገዙ ከፈለጋችሁ በአንዴ አካውንታችሁን ሙጥጥ ከምታረጉ በየወሩ መክፈል ትችላላችሁ። እኔና ባለቤቴ ግን እንዳጋጣሚ ሆኖ ሁለታችንም እዳ ምናምን አንወድምና ባለቤቴም እንደኔ ነው፣ እኔም ደግሞ እዳ አልወድም። በቃ በአጠቃላይ የሆነ ያስጠላኛል። እቁብም ከበላው በኋላ መክፈል ስለሚያስጠላኝ እንደው በህይወቴ ትንሽ አንድ ሁለት በቁጥር የምቆጥራት አንድ ሶስት አራቴ እቁብ ገብቼ አውቃለሁ። እዚህ ሀገር አንዴ፣ ጀርመን ሀገር፣ ኢትዮጵያ ከአንድ ሁለት ሶስቴ ገብቼ አውቃለሁ። ግን ሁልጊዜ የኔ እቁብ ሶስት ሰው ሲቀረው ወይ ሁለት ሰው ሲቀረው ነው የምበላው። አልወድም እዳ መክፈል ምናምን ያስጠላኛል። እና ለማንኛውም ያው የተገዛበት በመቼ ብቻ በ25 ነው ለእኛ ያመጡልን፣ ትላንትና ነው ማለት ነው። ያው ከስራም የቀረሁት ይሄንን ለመረከብ ነው። ባለቤቴ field ሄዷል። ባለቤቴ እስካሁን ሶፋችንን አላየውም። Of course በቪዲዮ አሳይቼዋለሁኝ ማለት ነው። በተረፈ ወደ 20 ቀን፣ 15 ቀን፣ 20 ቀን ነው እየጠበቅነው ማለት ነው። 15 ቀን፣ 20 ቀን፣ 15 ቀን፣ 15 ቀን ነው የጠበቅነው ወደ ቤት እንዲያመጡልን ያደረግነው። የእጅ እንትን የሚሉበት ማለት ነው። 24 ኤሮ ብቻ ነው የምከፍሉት። ያን ያክል ብዙ አይደለም። የሚያመጡበት ደግሞ 99 ኤሮ ይላል። ያው 100 ኤሮ ማለት ነው። 124 ኤሮ ላመጡበትና ለገጠሙበት ከዋጋው ተጨማሪ ከፍያለሁ ማለት ነው። Lieferung ይላል 99 ኤሮ ከ99 ሳንቲም ይላል። Montagieren kostet፣ montagieren ማለት መገጣጠም ማለት ነው። Montage፣ ይቅርታ ረን አልኩኝ። Montage ደግሞ Montage ማለት የእጅ ማለት ነው። 24 ኤሮ ነው ማለት ነው። ስለዚህ አንድ ላይ 124 ኤሮ ነው ማለት ነው ያመጡበት እና እጃቸውን የከፈልነው። እንደዛ ብታደርጉ ይሻላል። ምን መኪና ያመጣልኛ ምናምን ብሎ አትጨናነቁ። ገንዘብ ካለ ሁሉ ነገር አለ ማለት ነው። ለማንኛውም ይሄ ሶፋ ለምንድን ነው የሚወደደው ካላችሁ እንግዲህ የቤት ጫማ አድርጌያለሁኝ። ይቅርታ የቤት ጫማ ላውልቀው። ያ የቤት ጫማ ነው ግን ውስጡ ይጸይማል። እሺ ጫማ ይላውልቅ። እንግዲህ እንደምታዩት ያ እንደዚህ ነው ማለት ነው። ይታያችሁ እንደሆነ እስቲ ምናልባት ካሜራውን ዝቅ ላደርግላችሁ እችላለሁ። ሁሉም አለው በነገራችን ላይ እንደዚህ ሁሉም ሶፋ ማለት ነው። እነዛም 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 አላቸው ማለት ነው። ከፈለጋችሁ ቀጥ ብላችሁ መቀመጥ ትችላላችሁ። እንደምታዩት ኤሌክትሮኒክ ነው፣ ኤሌክትሮኒክ ነው በነገራችን ላይ ያ ኤሌክትሮኒክ ነው። ከፈለጋችሁ እንደዚህ ቁጭ ብላችሁ ቴሌቪዥን እዛ ጋር ነው ማየት ትችላለሁ። ከፈለኩ እዛ ጋር ቁጭ ብዬ ይሄንን ወደ ላይ ሰቅዬ በፊት ለፊት ማየት እችላለሁ። ከፈለኩ ደግሞ እዚህ ሆኜ ማየት እችላለሁ። እዛ ጋርም ደግሞ ፊት ለፊት እያያችሁ ወደኋላ እንትን ማለት ትችላላችሁ። ያው ሶፋውን ከኋላ ግን ቦታ ተውለት። ያው ወደኋላ ሲሸሽ ግድግዳው እንትን እንዳይለው ከኋላ ሳብ ታረጉታላችሁ ማለት ነው። በቃ አያችሁ። ከፈለጋችሁ ደግሞ በደንብ ይተኛል። ያው እንደዚህ መተኛት ትችላላችሁ ሲደክማችሁ። ከፈለጋችሁ ደግሞ ከእግራችሁ ብቻ ማለት ነው። ከጀርባችሁ ቆም ታረጉትና እግራችሁን ብቻ በቃ እግራችሁን ብቻ ከፍ አድርጋችሁ ዘና ማለት ትችላላችሁ ማለት ነው። አንዳንድ ጊዜ ብርቅርቅ ነገሮች፣ ብልጭልጭ ነገሮች በቃ እንትን ይመስላል ማለት የሚያምር ይመስላችኋል እንጂ አይመችም ለመቀመጥ። እውነቱን እንነጋገር ከተባለ አይመችም። አሁን ያኛው በሰዓቱ ስገዛው L ነው፣ በጣም ያምራል ምናምን ምናምን ምናምን፣ ግን ትራሱ እየተጨማደደ ሄደ። በተለይ ደግሞ ትራስ ያለው ሶፋ አስፈላጊ አይደለም። ልጅ ላለበት ቤት ይጨማደዳል። እንደገና ቀጥቅጣችሁ ቡፍ አድርጋችሁ ምናምን አስተካክላችሁ ነው። እና እነዚህ እንደምታዩቸው ፍራሽ የላቸው፣ ትራስ የላቸውም፣ leather ነው። እኔ brown ን ነው የመረጥኩት። እንደምታዩት ትንሽ ከ brown ውጭ አማራጭ አልነበረም። አረንጓዴም ባረገው ከባድ ነው፣ ቀይም ባረገው ከባድ ነው፣ ጥቁሩም ባረገው የባሰ ቤት ጨለም ያደርጋል። እና brown color ነው ያረኩት። እንደምታዩትን color ነው ያረኩት። እና እንደዚህ አድርጋችሁ ምናልባት እንትን እንዲልላችሁ ያክል ዝቅ አደርገዋለሁ ማለት ነው። ያ ኤሌክትሪክ ነው፣ እናንተ አትጫኑትም። ከዚህ ብቻ ነው ይቺ ትታያችሁ እንደሆነ እዚህ ጋር እንትን የምታረጉት ማለት ነው። በደንብ ልጫ ነው። ያ እስቲ ካሜራውን ዝቅ ላድርግላችሁ በደንብ እንዲታይ ካሜራውን ዝቅ አደረኩት ማለት ነው። ያ እንደዚህ ነው። እዚህ ጋር ያ እንደዚህ ብላችሁ ተቀምጣችኋል። ሁሉም ነው በነገራችን ላይ ሁሉንም ማሳየት አይጠበቅብኝም። ሁሉም ነው፣ ሁሉም አለው። ከመካከሉ ውጪ ሁሉም አለው ማለት ነው። መካከል ላይ ያለው ብቻ የለውም። ሁሉም አለው። ያው እስከ መጨረሻውም እንትን ማለት ትችላላችሁ። እንደዚህ ለጥ ማለት ትችላላችሁ። ግዴታ መኝታ ቤት ብቻ መሄድ ላይጠበቅባችሁ ይችላል። ትንሽ ደከም ካላችሁ 30 ደቂቃ 40 ደቂቃ ለጥ ማለት ትችላላችሁ ማለት ነው። የሀገሬ ልጆች በጣም አመሰግናለሁ። እናንተ ምንድን ነው ከቤትሽ ጋር የሚሄድ ሶፋ ግዢ እንጂ ስላላችሁኝ፣ ያው ዋጋውን ስታዩት ኤሌክትሮኒክስ ስለሆነ ኤሌክትሪክ ስላለው የኤሌክትሪክ ሶፋ ብላችሁ ስትጽፉ ዋጋውን ታገኙታላችሁ። እንዳልኳችሁ ብዙ አይነት ዋጋ አለ። እኔ ከሺዎች በላይ ነው ያወጣሁበት። So ከ1000 በላይ ማለት ነው ያወጣሁበት። ትክክለኛ ይሄን ነው የገዛሁት ብላችሁ አይሆንም። እንደምታዩት ነው። አንዳንድ ጊዜ 20% ቅናሽ ኖሮ ልታገኙ ትችላላችሁ። ቢሆነ በሄዳችሁበት አጋጣሚ 25% ቅናሽ ቀን አለ አንዳንድ ጊዜ። አንዳንዴ ደግሞ ባለፈው ደህና የነበረው ዋጋ ቀጥሎ ታገኙታላችሁ። አንዳንድ ቀን ደግሞ በጣም ውይ 4000 ብር ብላችሁ በሌላ ቀን ስትሄዱ ደግሞ 3000 ሆኖ ታገኙታላችሁ። ገበያ እብድ ነው ይባላል፣ ቅጡ አይታወቅም። እና ጥሩ ዋጋ ነው ያወጣሁበት። በተረፈ ግን ማንኛውንም መረጃ ጎግል ላይ የትም ሀገር ኖራችሁ ጎግል ላይ በቃ እንትን ኤሌክትሮኒክስ ሶፋ ብላችሁ ብትጽፉ ይመጣላችኋል። በአይነት ነው የሚመጣላችሁ። እና የኔ እናም ደግሞ ዝም ብሎ ጫን ብላችሁትና በእግራችሁ ጫን ብላችሁ ወይ እንደዚህ አድርጋችሁ አለ በትግል ማለት ነው። ይሄ ግን አውቶማቲክ ነው። ከዚች ጋር በጣታችሁ በቀላሉ መጫን ብቻ ነው የሚጠበቅባችሁ። ይነሳል ወደ ላይ። ከዛ ወደ ላይ መነሳት ብቻ አይደለም፣ ደግማችሁ ስትጫኑት ወደ ኋላ ይሄዳል፣ ወደፊት ይረዝማል። ያ እኔ አሁን ወደ ኋላ ሸሸት ልበል ካልኩኝ እንደዚህ መሆን እችላለሁ ማለት ነው። በጣም አሪፍ ነገር ነው። ከዚህም በላይ ደግሞ ማሳጅም ያለው ሁላ አለ። ውይ ሸሸሁ እንዴ! የእንትን ማስቀመጫ፣ የ coffee ማስቀመጫ፣ የውሃ ስትጠጡ የውሃ ብርጭቆ ማስቀመጫ ያለው አለ። መካከል ላይ የውሃ ብርጭቆ ማስቀመጫ ያለው አለ። መብራት መሃል ላይ አድርጋችሁ መጽሐፍ እንድታነቡ ቻርጅ ያለው አለ። እዛው ላይ መብራት፣ የመብራት ምንድን ነው የጠረጴዛ መብራት የሚባለው የሆነች መሀል ላይ ጠረጴዛ የራሱን ችሎ መብራት ያለው፣ መብራት ስላችሁ እንደዚህ የጠረጴዛ መብራት ማለት ነው። ለማንበብ ምናምን የሚሆነው መብራት ያለው፣ የምትጠጡትን ነገር ኮክቴል ሊሆን ይችላል፣ ቢራ ሊሆን ይችላል፣ coffee ሊሆን ይችላል። ማስቀመጫ ያለው አለ፣ ፍሪጅ ያለው አለ። እዛው ፍሪጁ እንደ ባር ማለት ነው። ገንዘባችሁን ወጣ ካረጋችሁ ብዙ አይነት አለ ማለት ነው። ለማንኛውም እኔ ይመቸኛል። ባለቤቴ ሞክሮ፣ ልጄ ሞክራ፣ ሁላችንም ሞክረነው ይመቸኛል የምለውን፣ በተለይ ደግሞ በጣም ትልቅ ሆኖ ቤቴን እንዳያጨልምብኝ፣ እንደምታዩት ይሄ መከፈት አለበት። ሁለት ተከፋች በር ነው እና እዚህ ድረስ መጥቶ የሚደነቀርብኝ ከሆነ በነገራችን ላይ በህይወቴ የምጠላው ከመጋረጃ በኋላ ሶፋም ሆነ ቴሌቪዥን ሲኖር በጣም ነው የምናደደው፣ በጣም ነው የሚያስጠላኝ። ምክንያቱም መጋረጃ መስኮት ስላለ ነው መጋረጃ የተደረገው። መስኮት ደግሞ አየር እንዲያስገባ ብርሃን እንዲያስገባ ነው። ስለዚህ ማታ ማታ ሲሆን መጋረጃው ግጥም ሊል ይችላል። ቀን ላይ ግን ስስ መጋረጃ እንደዚህ ሆኖ ተደራቢዎቹ እዛ ጋር እንዳለው ማለት ነው ቁጥር ቁጥር መደረግ አለባቸው። ቤት ብርሃን ሲሆን ነው የምወደው። ድፍን ያለ ቤት አይመቸኝም። እና አንዳንድ ቦታ ላይ እንግዲህ ሶፋው ግጥም አድርጎ በሩን ዘግቶት ወይም መጋረጃው ስር ተገርግዶ ታያላችሁ። ሰው እንደ ፍላጎቱ ነው። እንደዛ ከምታረጉ ይልቅ የቤታችሁ መጠን አይታችሁ አነስ ያለ፣ ገብቷችኋል አይደል? አነስ ያለ በቃ ግዴታ አይደለም። ቤቱን የሚያጨልመው ከሆነ፣ የቤቱን ዲዛይን የሚያበላሸው ከሆነ፣ ከውጭ ስትመጡ ቤታችሁ ድፍን እንዲል ካደረገው ምን ያደርግላችኋል? ትልቅዬ ሶፋ እናንተ ለሰው ነው እንዴ የምትጨነቁት? እኔ ለምሳሌ አጠር መጠን ያለ ሶፋ ነው። ብዙ ሰው ከመጣብኝ ከአራት ሰው አምስት ሰው፣ ከአምስት ሰው በላይ ከመጣብኝ፣ ስድስት ሰው ሌላ ከመጣብኝ እዛ ጋር አለ ምግብ ጠረጴዛ አለኝ። በቃ እዛ ላይ መቀመጥ እንችላለን። የግዴታ በአመት አንዴ፣ በአመት ሁለቴ፣ ሶስት አራቴ፣ በ3 ወር አንዴ ለሚመጣ እንግዳ ሙሉ ለሙሉ ከአመት እስከ አመት የምኖርበትን ቤቴን ድፍን ማድረግ አለብኝ ብዬ አላስብም። ብዙ አይነት የሚያማምር ሶፋ አለ፣ ግን አብዛኛው ትልልቅ ነው። ምጥር ምጥንም ያለ ደግሞ ቆንጆ ብር አውጥታችሁ ጽድት ያለ ሶፋ እንደዚህ መግዛት ትችላላችሁ። እኔ በጣም ወድጀዋለሁ። የእናንተን አስተያየት ደግሞ እጠብቃለሁ። ሰዎቹ ሲያመጡት ሲገጥሙት ወይ ከፊት ወይ ከኋላ ቪዲዮ አስገባላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። የሀገሬ ልጆች እንደወደዳችሁ ተስፋ አደርጋለሁኝ። ያው ቆንጆም መጥፎም አስተያየት እቀበላለሁ ማለት ነው። ቻናሉ የኢትዮ ጃቦ ነበረ። እኔ ደግሞ መቅደስ የአፈሻ ማሞ ልጅ ነኝ። እንግዲህ ሶፋዬ ይሄን ይመስላል ማለት ነው። ከወደዛ ምናልባት ለማሳየት ችግሩ ከወደዚህ እንዳላሳይ መብራት እያጨለመ ተቸገርኩ። በቃ የሀገሬ ልጆች በዚህ ልሰናበታችሁ ነው። በዚህ በኩል ላሳያችሁ ነበረ። ትንሽ እየጨለመብኝ ተቸገርኩኝ ማለት ነው። ለማንኛውም ሰነፍ ስለሆንኩ ነው። በነገራችን ላይ ቪዲዮን edit አላረግም። ቀጥታ እንትንልና ቀጥታ እንትን ስለምለው ነው ማለት ነው። ለማንኛውም ያው ቅድም እንዳልኳችሁ ምናልባት በዛ ያለ ቤተሰብ ካለ፣ ዘመድ ከመጣ እዚች ላይ ቁጭ ማለት ይችላል። ይሄም እንደ ሶፋ ስለሆነ እዚች ላይ ቁጭ ማለት ይችላል። ይሄ ራሱ እንደ ሶፋ ነው። Ecktisch ይባላል። Eckbank ነው የሚባለው። Eckbank፣ ይቅርታ፣ Eckbank ነው የሚባለው አይደለ? ያ ይሄ ራሱ leather ነው፣ ነጭ ነው። እንደ የሶፋ ዘር ነው። በቃ የሶፋ ዘር ማለት ነው። እንደዛ አይመችም እንጂ እዚህ ላይ መቀመጥ ይችላል የሚመጣው እንግዳ። በተረፈ ያው ለእንግዳ አይበቃኝም ብዬ ትልቅ ሶፋ ያለ ፕሮግራም ማድረግ አለብኝ ብዬ ስለማላስብ ለእኔ ይበቃኛል ያልኩትን ሶፋ በቦታዬ ልክ እንደዚህ እንትን ብያለሁ ማለት ነው፣ አስተካክያለሁ ማለት ነው። እንደወደዳችሁት ተስፋ አደርጋለሁኝ። ሙሉ አስተያየታችሁን ስጡኝ፣ እቀበላለሁኝ። በጣም ነው የምወዳችሁ ከምገልጸው በላይ። ለምትሰጡኝ አስተያየት ሁሉ እግዜር ያክብርልኝ፣ እግዜር ይስጥልኝ። መጥፎውንም ደጉንም እቀበላለሁ። አሁንም መቅደስ እንዲህ ብታረጊ እንዲህ ብታረጊ የምትሉኝ ነገር ካለ እናንተ ስላላችሁ ብቻ ሳይሆን እሞክረውና የምትሉኝን ነገር እሞክረውና ከዛ በኋላ አደርጋለሁኝ። ገብቷችኋል? ላይ ለምሳሌ ግድግዳ ላይ ያለው ፓስታ ያረግም። እዚህ ጋር ደግሞ በጣም ብዙ ቦታ አለኝ። የሆነ እንደ ባር ነገር ላረግ አስቤያለሁ። መጠጦችን በእንትን በእንጨት በ brown እንጨት color አድርጌ ላድርግ ወይስ ደግሞ ደረጃ አድርጌ አበባ ደረጃዎች አሉ አይደለ? የአበባ ማስቀመጫ ደረጃ ላድርግና አበባ ስላችሁ የተፈጥሮ ማለት ነው ዛፎችን እዚህ ጋር እንትን ልበልና እንዳለ ይሄንን green ላድርገው ምናምን እያልኩ ነው። Idea መስጠት ትችላላችሁ። ሰፊ ነው በነገራችን ላይ ላይመስላችሁ ይችላል። እዚች ጋር ትንሽዬ ሰፋ ያለች ናት። ወይም ደግሞ aquarium ን አሳይን ማለት ነው አምጥቼ እዚህ ጋር ላድርገው ምናምን እያልኩኝ ነው። ለማንኛውም እናንተ ሀሳብና አስተያየታችሁን ስጡኝ። እወዳችኋለሁ፣ አከብራችኋለሁ። ትልቁ ነገር ባላችሁ ተደሰቱ። እራሳችሁን ከሰው ጋር አታወዳድሩ። በመብርሃን ሰው የቱንም ደረጃ ይኑር፣ ቪላ ቤት ይኑረው፣ grand plus one ቤት ይኑረው፣ የግል አውሮፕላን ይኑረው፣ የግል መርከብ ይኑረው፣ አይመለከትህም። ስለዛ ሰው ስላለው ደስ ይበልህ። ያ ሰው ስላለ ፈጣሪን አመስግን። አንተ ግን ባለህ ተደሰት። ወደፊት ማግኘት የምትፈልገውን ነገር ተጣጥረህ ለማግኘት ሞክር። አንቺ ማግኘት የምትፈልጊው ነገር ካለ፣ ይቀረኛል ብለሽ የምታስቢው ነገር ካለ ለማግኘት ተሯሯጪ። በተረፈ ግን ራስሽን ከሰው ጋር አታወዳድሪ። ሰውንም ከሰው ጋር አታወዳድሪ። ይጠቅምሻል፣ ለጤናሽም ለጤናችሁም ማለት ነው። ሁላችሁም እህቶቼ ወንድሞቼ ወዳችኋለሁ፣ አከብራችኋለሁ። በጣም ይቅርታ ያው ዛሬ ስራ ጀምሬያለሁ። ከስራ ስመጣ የለበስኩትን ልብስ ነው። የስራ ቦታ ላይ ሱሪ መልበስ ግዴታ ስለሆነ በዚሁ ነው ወደ ቀረጻ የገባሁት ማለት ነው። ወዳችኋለሁ። ኢትዮጵያ ሀገራችን ለዘላለም።